ሰላምታችን በያላችሁበት ይድረስ ብለናል ተመልካቾቻችን። ከአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ የዕለተ አርብ ምሽት ዜናዎቻችንን ይዘን ቀርበናል። ከዜናዎቹ ጋር ተመስገን አሰፋ አብሬያችሁ ቆያለሁ። በተጠናቀቀው በጀት ዓመት በብሔረሰብ አስተዳደሩ ከ2.2 ቢሊዮን ብር በላይ በሆነ ወጪ የማህበረሰቡን ተጠቃሚነት የሚያረጋግጡ የልማት ፕሮጀክቶች ተገንብተው መጠናቀቃቸውን የኦሮሞ ብሔረሰብ አስተዳደር ገለጸ። የብሔረሰብ አስተዳደሩ ምክር ቤት ባካሄደው አምስተኛ ዙር 25ኛ መደበኛ ጉባኤ ብሔረሰብ አስተዳደሩ ሰላምና ልማትን ለማረጋገጥ አበረታች ተግባርን ማከናወኑን አሳውቋል። ኢማም ኢብራሂም ተጨማሪ ዘገባ አለው።
የኦሮሞ ብሔረሰብ አስተዳደር ምክር ቤት ባካሄደው አምስተኛ ዙር 25ኛ መደበኛ ጉባኤው ላይ በብሔረሰብ አስተዳደሩ በ2017 በጀት ዓመት በተገነቡ መሰረተ ልማቶች ላይ ተወያይቷል። የምክር ቤቱ አባላት በበጀት ዓመቱ ተገንብተው የተጠናቀቁ ፕሮጀክቶች በተያዘላቸው ጊዜና ጥራት እንዲጠናቀቁ የምክር ቤቱ አባላት ክትትል ሲያደርግ ነበር ብለዋል።
የልማት ስራዎች፣ የተለያዩ ፕሮጀክቶች፣ የልማት ፕሮጀክቶች፣ የመሰረተ ልማት ፕሮጀክቶች እየተመረቁ ያለበት ሁኔታ ስታይ እነዛን የቁጭት እቅዳችንን በአግባቡ ምክር ቤቱ ሲከታተል የነበረበትና በዛም የመጣ ውጤት ነው ብሎ መውሰድ ይቻላል ማለት ነው። ስለዚህ አምና ከነበርንበት አጠቃላይ እቅዶችን አሁን በአራተኛ ሩብ ዓመት እየገመገምን ባለንበት ሰዓት ከፍተኛ የሆኑ አፈጻጸሞች፣ አንዳንዶቹ ከ100% በላይ የሆኑ የተፈጸሙበት ሁኔታዎች፣ እነዛን የቁጭት እቅዶቻችንን በአግባቡ exercise የተደረገበትና ምክር ቤትም የስራ አስፈጻሚውም ሌላውም አጠቃላይ አካላት ርብርብ ያደረገበት ነው ብሎ መውሰድ ይቻላል ማለት ነው።
የኦሮሞ ብሔረሰብ አስተዳደር ምክር ቤት አፈጉባኤ ወይዘሮ ፋትማ ሞላ የሕዝብን የልማትና የመልካም አስተዳደር ችግር ለመቅረፍ ምክር ቤቱ የልማት ሴክተሮች ላይ ትኩረት አድርጎ ሲሰራ እንደነበር ጠቅሰው በቀጣይም ተጠናክሮ እንደሚቀጥል አስረድተዋል።
በተለይ እነዚህ የልማት ሴክተሮች፣ ድህነት ተኮር ሴክተሮች ላይ ትኩረት ተደርጎ መሰራት እንዳለበት ነው መጀመሪያ ዓመትም ላይ የተግባባ ነው። አሁንም እነሱ ላይ ትኩረት የሚያደርግበት ሂደቶች ናቸው ያሉት። ለወደፊትም በበለጠ በተለይ የ2018 እቅድም አሁን በቅርቡ በጉባኤው የሚጸድቅበት ሂደቶች ናቸው ያሉትና እነዚህ ሴክተሮች ላይ በተለይ የሕዝብን ችግር፣ የሕዝብን የኢኮኖሚ ችግር የሚቀርፉ፣ የመልካም አስተዳደር ችግሮች የሚፈቱበትን እቅድ ታቅደው ወደ ስራ መገባት አለበት ብለን ነው ከወዲሁ እንቅስቃሴ ላይ ያለ ነው ማለት ነው።
የኦሮሞ ብሔረሰብ አስተዳደር ዋና አስተዳዳሪ አህመድ አሊ በበኩላቸው በብሔረሰብ አስተዳደሩ የሕዝብን የልማት ጥያቄ ለመመለስ በተደረገው ጥረት ከ2.2 ቢሊዮን ብር በላይ በሆነ ወጪ ከ223 በላይ ፕሮጀክቶች ተገንብተው መጠናቀቃቸውን ተናግረዋል።
በዞናችን ከ223 ፕሮጀክት በላይ ላለፉት ዓመታት ታስበው ታቅደው የማይታወቁ ባጠረ ጊዜ የቁጭት እቅድ ታቅደው በቁጭት እቅድ የተፈጸሙ የልማት ተግባራት ነው ያለው። ይሄ የልማት እቅድ ወይም የታቀደው ወይም የልማት ፕሮጀክት የተፈጸመው ዋናው መነሻው የማህበረሰባችን ጥያቄ የነበረባቸውና የህዝባችን የመልካም አስተዳደር ጉዳይ የተባሉትን ከመለየት ነው የተነሳው። በዞኑ በብሔረሰብ አስተዳደሩ የምታውቁት አሁን ያለው አጠቃላይ ፕሮጀክት ምረቃ phase በአንደኛ phase በሁለተኛ phase ነው እየተከናወነ ያለው። 223 ፕሮጀክት ማለት በዞናችን ታስቦ የማይታወቅ ነው። በዚህ 223 ፕሮጀክት 2.265 ቢሊዮን ብር invest ተደርጓል፣ cost ተደርጓል። ይሄ ቀላል የሚባል አይደለም። በተለይ የክልላችን መንግስት በዚህ ዓመት እጅግ በጣም የተለየ ትኩረትና ድጋፍ ያደረገበት ከፍተኛ የሆኑ የማህበረሰባችንን የረጅም ጊዜ ጥያቄ የነበረውን ለመፍታት አመራር የተሰጠበት ነው የነበረው። ይሄንን በዚህ አጋጣሚ የክልላችን አጠቃላይ የካቢኔ አባላት እንዲሁም ደግሞ ቁልፍ የስራ አስፈጻሚ አመራሮች ላደረጉት አጠቃላይ ድጋፍና አመራርነት ክብር ይገባቸዋልና በህዝቤ ስም ላመሰግን እወዳለሁ።
በተገነቡ ፕሮጀክቶች በብሔረሰብ አስተዳደሩ ያለውን የስራ ባህል በመቀየር ፕሮጀክቶችን በአጭር ጊዜ ማጠናቀቅ እንደሚቻል ልምድ የተወሰደበት ነውም ብለዋል።
እዚህ አካባቢ ደግሞ የፕሮጀክት አስተዳደር ስርዓታችን የቀየረው የሀገራችን ትልቁ የ prime minister ኣችን initiative ከትልቁ አጠቃላይ ከልማቱ ውስጥ የሚታየው ሚስጥር የስራ ባህላችንን መቀየር ነው። ስለዚህ የስራ ባህላችንን ቀይረን የምናቅደውን እቅድ ባቀድንበት ሰዓት መጨረስ እንደሚቻል ባጠረ ጊዜ ለማህበረሰቡ ማድረስ የሚቻልበት እድል ያመላከተ ነው። እንግዲህ እንደሚታወቀው 24/7 የሚሰራበትም አንዳንዶች ከተሞች ላይ ተሞክሮ የወሰድንበት ዓመት ነው።
የስነ ምህዳር ሚዛንን ለመጠበቅና ብክለትን ለመቀነስ የሚረዱ ሀገር በቀል ችግኞችን እያለማ መሆኑን የኮምቦልቻ ከተማ አስተዳደር ግብርና መምሪያ አስታወቀ። መምሪያው በከተማው ከሚገኘው ኢንዱስትሪ ፓርኮች ልማትና ሌሎች ተቋማት ጋር የተጠናከረ የአረንጓዴ አሻራ መርሃ ግብር ለማከናወን እየሰራሁ ነው ብሏል። ደምስ አረጋ ተጨማሪውን አዘጋጅተዋል።
ኢትዮጵያ ባለፉት ዓመታት ሳታቋርጥ እየተገበረች ባለው የአረንጓዴ አሻራ መርሃ ግብር በአየር ንብረት ለውጥ የማይበገር አቋሟን ለዓለም ያሳየችበትና በዘርፉም በርካታ ለውጦችን ያስመዘገበችበት ተግባር ሆኗል። የኢንዱስትሪና ሎጂስቲክ ከተማ በሆነችው በኮምቦልቻ ከተማ አስተዳደርም የአረንጓዴ አሻራ መርሃ ግብርን ተግባራዊ ለማድረግ ዘርፈ ብዙ ተግባራት እየተፈጸሙ ይገኛሉ። በሕዝብ ንቅናቄ የተፈጥሮ ሀብት ጥበቃን በመስራት በከተማዋ የተሳካ የችግኝ ተከላ መርሃ ግብርን እያከናወኑ እንደሚገኙ በኮምቦልቻ ከተማ አስተዳደር ግብርና መምሪያ የተፈጥሮ ሀብት ዘርፍ አስተባባሪ እሸቱ ቦጋሌ ይናገራሉ።
የአረንጓዴ አሻራን ከመስራታችን በፊት የቅድመ ዝግጅት ስራዎች ከተፋሰስ ልማት ጀምሮ ሰፊ የተፈጥሮ ሀብት ስራ፣ የህዝብ ንቅናቄ ስራ ሰርተናል። ያን የሰራነው ስራ ደግሞ በስነ ህይወታዊ መሸፈን ስላለብን የችግኝ ዝግጅታችን አዘጋጅተናል። ሌሎች በተቋማቶች፣ በግለሰብ፣ በልዩ ልዩ ቦታዎች ላይ የሚተከሉ ችግኞችን እየተከልን ያለ ነው።
የስነ ምህዳር ሚዛንን በመጠበቅና ብክለትን በመቀነስ ላቅ ያለ ፋይዳ ያላቸውን ሀገር በቀል ችግኞችን በማልማት የበኩላችንን ድርሻ እየተወጣን እንገኛለን የሚሉት በኢንዱስትሪ ፓርኮች ኮርፖሬሽን የኮምቦልቻ ኢንዱስትሪ ፓርኮች ዋና ስራ አስኪያጅ አህመድ ሰይድ ናቸው።
ለአሁኑ የአረንጓዴ አሻራ መርሃ ግብር በጣም አስበንበት በጀት ይዘን ለዚሁ ጉዳይ እየሰራ እንገኛለን። ለዚህም ሲባል አሁን የምታዩት ችግኝ ጣቢያ ላይ እንገኛለን። በአጠቃላይ ወደ 245 ሺህ ችግኞችን ተክለናል። ሀገር በቀል የሆኑ ችግኞችን ወደ 153 ሺህ፣ ፍራፍሬ ወደ 57 ሺህ፣ እንዲሁም የውበቶችን ወደ 33 ሺህ አካባቢ አጠቃላይ ተክለናል። አብዛኞቹ እኛ የእንትን ያልናቸው ሀገር በቀል ችግኞች ናቸው። ሀገር በቀል ችግኞች ደግሞ የአካባቢ ምህዳር በመጠበቅ፣ የአካባቢ ብክለትን በመቀነስ፣ ለሰው ጤናማ አየር በመስጠት ረገድ ከፍተኛ አስተዋጽኦ ያበረክታሉ። አሁን ደግሞ የተጀመሩ የኮሪደር ልማቶች አሉ። የኮሪደር ልማቶች ደግሞ ከተሞችን ማስዋብ፣ ከተሞችን ለማህበረሰባችን ለነዋሪ ምቹ ማድረግ ነው። ለዛ እነዚህ ዛፎች ከፍተኛ አስተዋጽኦ ያበረክታሉ። ጤናን በመጠበቅ ረገድ፣ አካባቢውን ጤናማ በማድረግ ረገድ፣ ንጽህና በመጠበቅ ረገድ አስተዋጽኦ የሚያበረክቱ ናቸው። ጉልህ ጉልህ ድርሻ አላቸው ማለት ነው።
የአረንጓዴ አሻራ መርሃ ግብርን ተግባራዊ ለማድረግ እንደ ከተማ አስተዳደር ከ1 ሚሊዮን በላይ ችግኞችን በማዘጋጀት ከመትከል ባሻገር ጽድቀት ላይ የምንሰራበት ዓመት ነው ሲሉ የኮምቦልቻ ከተማ አስተዳደር ግብርና መምሪያ ኃላፊ አባይነሽ ፍስሐ ገልጸዋል።
ያው እንደ ከተማ አስተዳደር ከ1 ሚሊዮን ችግኝ በላይ በዘንድሮ ዓመት እንተክላለን ብለን በእቅድ ደረጃ ይዘናል። የዝግጅት ምዕራፋችን ወደ ተግባር ምዕራፍ ስንገባ ደግሞ ሌሎች ሽፋን ያላገኙ ደኖቻችንን ሽፋን አድርገን ከመትከል ባሻገር ግን እንክብካቤዎች ላይ ጥብቅ ክትትል እንዲደረግና በእኛም ክትትልና ድጋፍ ደግሞ ጽድቀት ላይ focus አድርገን የምንሰራበት አመት ነው ብለን እናስባለን።
በሀሰተኛ መረጃና ጥላቻ ንግግር የሚፈጠሩ ችግሮችን ለመከላከል የህብረተሰቡን ግንዛቤ ማሳደግ እንደሚገባ ተገለጸ። የሀሰተኛ መረጃና የጥላቻ ንግግርን በተመለከተ በወሎ ዩኒቨርሲቲ የጋዜጠኝነትና ስነ ተግባቦት ትምህርት ክፍል መምህር ከሆኑት ያለው ደሳለኝ ጋር ቆይታ አድርገናል። ተከታትለን እንመለስ። የማህበራዊ ሚዲያዎችን ለበጎ ዓላማ ከተጠቀምናቸው አበርክቷቸው የጎላ ሲሆን ላልተፈለገ ዓላማ ከዋሉ ደግሞ ጉዳታቸውን በዚያው ልክ ነው። ከማህበራዊ ሚዲያ አሉታዊ ነገሮች መካከል በዋናነት የሚጠቀሰው ደግሞ ሀሰተኛ መረጃ ነው። በአሁኑ ወቅት ዋነኛ የዜጎች ችግር መረጃ ማግኘት ሳይሆን ትክክለኛውን መረጃ ለይቶ ማግኘት አለመቻል እንደሆነ ይገለጻል። ያለው ደሳለኝ በወሎ ዩኒቨርሲቲ የጋዜጠኝነትና ስነ ተግባቦት ትምህርት ክፍል መምህር ሲሆኑ ማህበራዊ ሚዲያን በአግባቡ ከተጠቀምንበት የሀገር ገጽታን በማስተዋወቅ ረገድ ሚናው ከፍተኛ መሆኑን ይገልጻሉ።
እንደ ሀገር ብዙ ያልተነገሩ ታሪኮች አሉን። እሱን ተጠቅመን ያልተነገሩ ታሪኮቻችንን ልናስተላልፍበት ወይም promote ልናደርግበት፣ address ልናደርግበት፣ ልክ የነ አሜሪካ፣ ናይጄሪያ፣ ህንድ ፊልሞቻቸውን ተጠቅሞ ታሪኮቻቸውን ይነግሩናል። አሜሪካ ለምሳሌ በሆሊውድ፣ እነ ናይጄሪያ በቦሊውድ፣ እነ ህንድም በተመሳሳይ ታሪኮቻቸውን ይነግሩናል። ስለዚህ እኛ ላይ የ information usage maturity ያችን ገና ነው። መረጃ አጣርቶ መረጃ ትክክለኛነቱን ፈትሾ ከመጠቀም አንጻር ብዙ የሚቀረን ነገር አለ። ለዚህ ደግሞ እንደ ሚዲያ campaign ማድረግ ያስፈልጋል።
ማህበራዊ ሚዲያው ላይ ትክክለኛ መረጃ ከማግኘት ይልቅ ስሜት ኮርኳሪና ሀሰተኛ መረጃዎች ተበራክተዋል የሚሉት መምህሩ ይህንን በመታገልና መረጃዎችን መመርመር እንደሚገባ ገልጸዋል።
የማህበራዊ ሚዲያ ተጠቃሚው ኃላፊነቱን ተጠቅሞ ወይም ኃላፊነት ተሰምቶት ለማህበረሰቡ ትክክለኛ መረጃ ከማድረስ ይልቅ የ income ወይም የገቢ ማስገኛ ዘዴ ሆኗል እና ገንዘብ ማግኛ ዘዴ ከሆነ ስለ ethics ኡ አትጨነቅም ማለት ነው። ስለዚህ ይህ ደግሞ ውጤቱ ምንድን ነው ካልን citizen journalist ኦች ወይም ደግሞ እነዚህ የህዝብ ጋዜጠኝነት መብዛቱ ነው።
በሙያው እውቀቱ፣ በሙያው ልምዱ፣ የሙያው ኃላፊነት ያልተሰማቸው ሰዎች ጭምር ስለሆነ የሚካተቱበት፣ እዛ ላይ ደግሞ የግለሰቦችም እንደገና ደግሞ የሆነ ማህበረሰብ ፍላጎትም ጭምር ሲኖርበት አሉታዊ ነገሮች ይኖራሉ ማለት ነው። አዎንታዊ ነገር ግን ተጠቅመን ቅድም እንዳልኩ ያልተነገሩ ታሪኮቻችንን ልንነግርበት እንችላለን።
የሐሰተኛ መረጃና ጥላቻ ንግግርን ለመታገል የህብረተሰቡን ንቃተ ህሊና ማሳደግ ዋነኛ መፍትሄ መሆኑንም ነው መምህሩ አቶ ያለው ደሳለኝ ያመላከቱት።
ኃላፊነት የሚሰማው ዜጋ እንዲኖር የ awareness creation ያስፈልገናል። ከምንም በላይ የሰው ልጅ መመሪያው ሞራሉ ነው። ባህል እንዳለው፣ ሃይማኖት እንዳለው፣ ሀገር እንዳለው ዜጋ የመጀመሪያው ምንድን ነው? የህሊና ዳኝነት ያስፈልገዋል። እኔ የማሰራጨው ነገር አንተን የሚጎዳ ከሆነ ባናሰራጨውስ? አይጎዳም ብለን ካሰብን ደግሞ fact check ማድረግ አለብን። ሀቅ ማጣራት መቻል አለብን። ሀቅን ሳናጣራ ለአንተ የማሰራጨው ነገሮች ምንድን ናቸው? ጉዳት ሊያመጡ ይችላሉ። እንደ ኃላፊነት ግን አጣርቶ ትክክለኛነቱን አጣርቶ ማምጣት መቻል የምንችል መሆን መቻል አለብን ብዬ አስባለሁ።
ተደጋጋሚ ስልጠናዎችን በማመቻቸት ስራዎችን መስራት እንደሚገባም መምህሩ ገልጸዋል። የተከበራችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ ለአርብ ምሽት የያዝናቸው ዜናዎቻችን እስካሁኖቹ ነበሩ። ከዜናዎቹ ጋር ተመስገን አሰፋ አብሬያችሁ ቆይታ አደረግኩኝ። በያላችሁበት መልካም ጊዜ።